በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለአንደኝነቱ ሁለተኝነት፣ ለሶስተኝነቱ አራተኝነት ለማይገኝለት አምላካችን ቅዱስ እግዚአብሔር ስሙ ከእናቱ ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ጋር የተከበረና የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ስለ ቡሄ ትንሽ እንነጋገራለን። ቡሄ ዘውእቱ በዓለ ኖሎት ወደቀ መዛሙርት። ቡሄ የደቀ መዛሙርቱና የእረኞች በዓል። ቡሄ እንግዲህ ስንመለከት ከዘጠኙ የጌታችን አበይት በዓላት አንዱ የሆነው የደብረ ታቦር በዓል በምዕመናን ዘንድ ቡሄ ይባላል። የሁኔታና የድርጊት አፈጻጸም ገላጭ የሆነው የዚህ ስያሜ መሰረተ ቃል በልዩ ልዩ አውደ ሐሳብ ወይም አስተያየት ሲብራራ ይገኛል። ይኸውም ቡሄ ተብሎ በሀሌታ ውሃ ሐምስ ሆሄ ወይም በአምስተኛው ሆሄ ቡሄ ተብሎ ሲጻፍ የበራ የደመቀ የጎላ ብርሃን የብርሃን በዓል ማለት ይሆናል። በሌላም በኩል ዳቦቴ ወይም ዳቦት የችቦ ስም ነው። ችቦዬ መብራቴ ማለት ነው። አዲሱ የአማርኛ መዝገበ ቃላት ላይም በዚሁ በገጽ 95 ወይም ያላችሁ እንደዚሁም 234 ላይ ማየት ይቻላል። በቅዱስ ማቴዎስ፣ በቅዱስ ማርቆስ፣ በቅዱስ ሉቃስ ወንጌልም እንደተገለጠው በታቦር ተራራ ላይ የጌታ ገጹ በሶስት አዕማድ ሐዋርያት ፊት እንደ ፀሐይ በማብራቱ ልብሱም አጣቢ በምድር ላይ ሊያጥበው እስከማይችል ድረስ በጣም ነጭ አንጸባራቂ በመሆኑ ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 2፣ በማርቆስ ወንጌል ምዕራፍ 9 ከቁጥር 3፣ በሉቃስ ወንጌል ምዕራፍ 9 ከቁጥር 29 ይገኛል። ይህንንም በማስመልከት በበዓሉ ዋዜማ ወይም በነሐሴ 12 ቀን ችቦ ይበራል። በብሔራዊው የልጆች ጨዋታም ቡሄ ና ቡሄ በሉ፣ ቡሄ በሉ ልጆች ሁሉ፣ ቡሄ በሉ ዝም አትበሉ፣ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ፣ አንዱን አምጪው አታማርጪው፣ አንዱን አምጪው ያን መላጣ፣ ቅቤ ቀቢው እንዳይነጣ ይባላል። ቡሄ ማለት ተገለጠ፣ ነጣ፣ በራ፣ ሆነ ወይም ደግሞ መቦሄት ራስ ገላጣ መሆን ማለት ነው። ራስ በራን ሰው ቡሃ ራስ እንዲሉት በሌላው ቢላችንም ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የምንለው በኢትዮጵያችን ወቅቱ የጸአተ ክረምት ዋዜማ ስለሆነ ክረምቱ አፈናው ተወግዶ ወይም ተጋምሶ የብርሃን ወገግታ የሚታይበት በዶፋና በጎርፍ ስትዋልል የነበረች መሬት የምትጸናውና የምትረጋው ወይም የመሬት መንሸራተት አይኖርም። በዚሁ በዓል አካባቢ ስለሆነ ነው እንግዲህ ድርጊቱ ለተፈጸመበት ወይም የጌታ ብርሃነ መለኮትን በገለጠበት በፍልስጤም ግን የደመና መልክ የማይታይበት ፍጹም የበጋ ወራት ነው። ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እሳቸው በጻፉትም ታሪክ ላይ እንደዚሁ በ1986 የጻፉት በዛ ዓመተ ምህረት ላይ በገጽ 127 ማግኘት እንችላለን።
ታዲያ ቡሄ በሀሌታው ሀ ቡሄ ሲሆን ያየነውን ትርጓሜ እንዳለ ሆኖ ቡሄ በሐመሩ ሐው ወይም ደግሞ በሐመሩ ሐመሩ ሐ ሐምስ ወይም አምስተኛው ፊደል ቡሄ ሲጻፍ ደግሞ ደስታ፣ ፍስሐ ማለት ነው። ታቦርና አርሞንኤም በስመ ደስ ይላቸዋል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በመዝሙር 88 ቁጥር 12 ላይ እንደተቀመጠው በቅዱስ ዳዊት በተነገረው ትንቢት መሰረት የጌታ መለኮታዊ ብርሃን ከታቦር እስከ አርሞንኤም ተራራ ድረስ ታይቷል። ይህም መለኮታዊ ብርሃን በወረደበት ዕለት በታቦርና በአርሞንኤም አካባቢ መዓልቱ የሌሊቱን ቦታ ስለወሰደው ከብቶቻቸውን በመስክ ዙሪያ ላይ የሚጠብቁ እረኞች በሁኔታው ሐሴት አድርገዋል። በሃ ወይም ደግሞ የሰላምታና የቡራኬ ቃል ሲሆን ፍስሐ ሰላም ማለት ነው። ይኸውም በሚያዩት መለኮታዊ ብርሃን በደስታ ተሞልተው እንደወጡ የቀሩት ከላይ የተጠቀሱት ኖሎት ወይም የእረኞች ወላጆች ምግባቸውን ይዘው ካሉበት ሄደው በሃ ብለዋቸዋል። ትርጉሙም እንዴት ዋልህ፣ እንዴት አደርሽ፣ ጤና ይስጥልኝ፣ ደስታ ሰላም ላንተ ይሁን፣ ጠላትህን ያውድቅ፣ ጠላትሽን ያርቅ ማለት ነው። ይህንንም እንግዲህ በመምህር ኪዳነ ወልድ ክፍሌ መዝገበ ቃላት ላይ በገጽ 260 ላይ እናገኘዋለን። ብሄ ማለት ደግሞ አንድም ልጆቹን ወይም እረኞቹን ወላጆቻቸው ብርሃናዊውን ክስተት ምንድን ነው ቢሏቸው ብሄ ብለዋቸዋል። ይኸውም በዕብራይስጥ ቋንቋ አምላክ ማለት ነው። እንግዲህ ይኸውም ቃል ከጊዜ ብዛት ወደ ቡሄ የተለወጠ ይመስላል። ብሁ ያልቦካ ያልኮመጠጠ ማለት ነው። አብህአ ወይም አቦካ፣ ብሄ ካልቦካ ሊጥ ወይም ቡሆ የሚጋገር ቂጣ ማለት ሲሆን ይኸውም አንዳንዶች በኦሪቱ እስራኤል ዘሥጋ ያከብሩት ከነበረው የእሸት ወይም የቂጣ በዓል በኦሪት ዘሌዋውያን ምዕራፍ 23 ቁጥር 14 እስከ 19 እንደተቀመጠው ከዚህም ጋር ሲያያዝ የመጣ ነው በማለት ሲያትቱ በዚህ ወር አጋማሽ አርሶ አደሩ ከነበረው እረፍት ያደርጋል። በአንዳንድ የገጠር ቀበሌዎችም ወይም የበልግ አዝመራ በሚደርስባቸው ስፍራዎች አዲስ እህል ይቀመጣል። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ እንዲሉ ይኸውም ቡሄ ይባላል። ትርጉሙም ብሁኡ ያልቦካ ማለት ነው። የሚደገፍ አስተያየት ይመስለኛል ወይም ነው። ምክንያቱም የሚጋገረው ያልቦካ ቂጣ በመሆኑ ነው። በኦሪት ዘዳግም ምዕራፍ 16 ቁጥር 1 እስከ 12 ላይ እስራኤል ዘሥጋ ከፋሲካ በዓል በኋላ 7 ሱባኤ ቆይተው በሚያከብሩት የመከር በዓል ወይም በዓለ ሰዊት ለእግዚአብሔር የሚያቀርቡት ያልቦካ ቂጣ ወይም እርሾ የሌለበት ለመከራቸው በኩራት ወይም ይሄ ነዶ የሚባለው የአዲስ የእህል ቁርባን መታሰቢያ ነው። ኦሪት ዘሌዋውያን በምዕራፍ 23 ቁጥር 1 እስከ 16፣ ኦሪት ዘኍልቍ ምዕራፍ 28 ቁጥር 26 ላይ እናገኘዋለን። እንግዲህ በዜና ቤተክርስቲያንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቅልብጭ ብሎ መቀመጡ ግልጽ ነው። እንደ ፈለገ ዮርዳኖስ ሁሉ ደብረ ታቦር ጌታ ክብረ መንግስቱን ብርሃነ መለኮቱን ለነቢያትና ለሐዋርያት የገለጠበት ቅዱስ ተራራ ነው። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እስከ 19። ከነቢያቱ ለሊቀ ነቢያት ሙሴ ጀርባዬን ታያለህ ፊቴን ግን አታይም ብሎ በኦሪት ዘዳግም ምዕራፍ 33 ቁጥር 28 በተባለው መሰረት እባክህ ክብርህን ወይም ፊትህን አሳየኝ እያለ በኦሪት ዘዳግም ምዕራፍ 33 19 ላይ እንዳስቀመጠው የባለሟልነት ጥያቄውንም መልሶለታል። በጀርባ የተመሰለውን ከ5500 ዘመን በኋላ የተፈጸመው ምስጢረ ሥጋዌ ነው። አንድም በፊልጶስ ቂሳርያ ጌታ ሐዋርያትን ሰዎች የሰው ልጅ ማን ብለው ይሉታል ብሎ በጠየቃቸውም ጊዜ ሙሴ ነው ይሉሃል ብለው ነበርና እግዚአ ሙሴ ወይም አምላከ ሙሴ መሆኑን ለማስመስከር ሙሴ ከመቃብር ተጠርቷል። በማቴዎስ ወንጌል ምዕራፍ 16 ቁጥር 14 እስከ 17 እንዲሁም ምዕራፍ 3 ላይ እናገኘዋለን። የቃል ነቢያት ከሚባሉት መካከል ኤልያስ ከብሔረ ሕያዋን የተፈጠረው የኃይል ስራህን ተመልከተው ኤልያስ ነህን ይላሉ ስላሉት እግዚአ ኤልያስ ወይም ደግሞ አምላከ ኤልያስ መሆኑን ለማስመስከር ነው። ከሐዋርያትም ለሶስት አዕማደ ሐዋርያት ወይም የሚስጥር ደቀ መዛሙርት በገላትያ ምዕራፍ 2 ቁጥር 9 እንደተቀመጠው በፊልጶስ ቂሳርያ፣ በዕብራይስጡ ኬፋ፣ በግሪኩ ጴጥሮስ፣ በግዕዙ ኮክ ወይም አለት የተባለውን የዮና ልጅ ስምዖንን ምስክርነት በማቴዎስ 16 ቁጥር 16 በእርሱ ደስ የሚለኝ የምወደው ልጄ ይህ ነው በማቴዎስ 17 ቁጥር 5 በሚለው በባህሪ አባቱ በአብ ምስክርነት አስረግጦላቸዋል። በዚህም በልባቸው ጥርጥርነትንና ፍቅረ ሲመትን ያሳደረ ዲያብሎስን ድል ነስቶላቸዋል። መከራ ይቀበልና ይገደል ዘንድ እንደሚገባው ለደቀ መዛሙርቱ ሲገለጥላቸው አይሁንብህ ያለው ስምዖን ወልደ ዮና እርሱን ስሙት በሚለው መለኮታዊ ድምፅ ተገስጿል። ከዚህም በመነሳት ነው ደብረ ታቦር ወይም የቡሄ በዓል የደቀ መዛሙርትና የእረኞች በዓል ነው የሚባለው። እረኞች በሚሄደው ጎጆ ሰርተው ከወላጆቻቸው በየዘመዶቻቸው የወሰዱትን ህብስት ወይም ሙልሙል ዳቦ በህብረት በመመገብ በደመና በተሰማው ድምፀ መለኮት አምሳል ከበዓሉ ቀደም አድርገው የገመዱትን ጅራፍ በማንጓት ወይም በማጮህ መለኮታዊውን ብርሃን ለማመልከት ችቦ በማብራት በታላቅ ደስታ ያከብሩታል። ህብስቱ ወይም ደግሞ ሙልሙል ዳቦ በታቦር ተራራ ዙሪያ ለነበሩት እረኞች ወላጆቻቸው ምግባቸውን ይዘው መሄዳቸውን ያጠይቃል። አንድም ህብስቱ ምሳሌነቱ ለክርስቶስ ነው። አነ ውእቱ ህብስተ ሕይወት ዘወረደ እምሰማያት፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ እንዳለ በዮሐንስ ወንጌል ምዕራፍ 6 ከቁጥር 32 እስከ 59። ልጆቹ ዳቦአቸውን ከመግመጥ ጋር በጅራፍ ሲጋረፉ ይውላሉ። ለግርፊያው ተምሳሌት ባይገኝለትም ጅራፍ ሲጮህ ማስደንገጡ ሦስቱ አዕማደ ሐዋርያት ወይም ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሳል። እዚህም ላይ የጅራፉን ድምፅ ነጎድጓዳዊ ለማድረግ የሚጮኸው በፊፋና ወይም በተራራ ላይ እንጂ እንደ ዛሬው በየከተማውና በየመንደሩ ተላላፊ መንገደኛው ሁሉ በማወክ አሊያም ከትውፊታችን ውጪ በሆነ መልኩ ዘመን ያፈራውን ተቀጣጣይ ርችት በማፈንዳት በእግረኛ ጫማ ኪስና ቦርሳ ውስጥ እየጣሉ በማስደንገጥ አለመሆኑን ልብ ይሏል። ዳግመኛም ወላጆች በታቦር ተራራ ዙሪያ የነበሩትን ልጆቻቸውን ለመፈለግ ችቦ እያበሩ ሲሄዱ ልጆቹም ጅራፍ በማጮህ ያሉበትን ስፍራ መጠቆማቸውን ያስረዳል። በከተሞች አካባቢ በዋዜማው እስከ ነሐሴ 12 የአካባቢ በነሐሴ 12 ቀን የአካባቢ በዋዜማው ነሐሴ 12 ቀን የሰፈር ሕፃናት በየቤቱ እየዞሩ ይጨፍራሉ። የሚገጥሙትም ግጥም አላቸው። ከግጥሞቹም በጥቂቱ ሆያ ሆዬ ሆ፣ ሆያ ሆዬ ሆ፣ ሆይ የኔ ጌታ ሆይ የኔማ ገሌ ሆ የሰጠኝ ሙክት ነጭማ ነው ሆ ባለምልክት፣ መስከረም ጠባ ሆ እርሱን ሳነክት፣ እዚያ ማዶ ሆ ጭስ ይጨሳል፣ አጋፋሪ ሆ ይደግሳል፣ ያችን ድግስ ሆ ውጬ ውጬ በድንክ አልጋ ሆ ተገልብጬ፣ ያቺ ድንክ አልጋ ሆ አመለኛ አላንድ ሰው ሆ አታስተኛ የሚል ነው። ሆዬ ሆያ ሆዬ የሚለው ቃል ጌታዬ ሆይ እመቤቴ ሆይ እያሉ አባውራውን ወይም እማውራዋን የሚያከብሩበትና የሚያቆላምጡበት የፍቅር አጠራር ነው። ሆ የሚለው አዝማች ፊደልም ኦሆ በልዎ ለክርስቶስ ሐሰበልዎ ለዲያብሎስ፣ ለእግዚአብሔር ተገዙ ዲያብሎስን ተቃወሙ እንዳለው በያዕቆብ ምዕራፍ 4 ከቁጥር 8 እንዲል በታቦር ተራራ ላይ እግዚአብሔር አብ ለባህሪ ልጁ ለእግዚአብሔር ወልድ ልመልስለት ወይም ደግሞ ልመሰክርለት የወደድሁት ለተዋህዶ የመረጥኩት ልጄ ይህ ነው፣ እሞታለሁ ቢላችሁ አትሞትም አይሁንብህ አትበሉት፣ እሺ በጄ በሉት ያለውን የትእዛዝና የተግሣጽ ቃል ያስታውሳል። ቀደም ብሎ በማቴዎስ ወንጌል ምዕራፍ 16 ከቁጥር 21 እስከ 23 እንደምንመለከተው ጌታችን ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ሲገልጥላቸው በነገር ሁሉ ከሐዋርያት ፈጣን የሚሆን ቅዱስ ጴጥሮስ ስለ ፍቅሩ ሳስቶና ተናዶ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ብሎ ሲገስጸው ወይም ሲያሳስበው ወይም ሊያሳስበው ሞከረ ወይም ሲያሳስበው ጀመረ። ጌታችንም ወደ ቅዱስ ጴጥሮስ ዞር ብሎ አንተ ሰይጣን ባለንጋራዬ ወግድ ከወደ ኋላዬ፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛልና አለው። ትርጓሜ ወንጌል ዘማቴዎስ ይህንን ሲያብራራ ጽኑ ባላንጋራዬ ሲል ነው። ከወደ ኋላ ራስ አይቶ የሚመጣ ጠላት ጽኑ ባላጋራ ነውና፣ አንድም የምዕመናን የነቢያት ጽኑ ባላንጋራቸው ሲል ጌታችን አይሙት ማለት ነቢያትን ሐሰተኞች ማድረግ ነውና ምዕመናን አይዳኑ ማለት ነውና። አንድም በማቴዎስ 16 ማቴዎስ ምዕራፍ 16 ቁጥር 16 ላይ የእግዚአብሔር አብ የባህሪ ልጅነቱን ሲመሰክር አንተ ብፁዕ ነህ ቢለውም አሁን ደግሞ እንደ ጊዜ ግብሩ ተመልሶ ሁር ወደ ኋላዬ ሂድ አንተ ሰይጣን ብሎ በጴጥሮስ አንጻር ሰይጣንን ገሰጸው። በቢታንያ በበለስ አንጻር ኃጢአትን እንደረገማት በማቴዎስ ምዕራፍ 11 ቁጥር 19 የሰው ልጅ የእግዚአብሔርን የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነብኛልና ሲልም ሞቶ ፈርሶ በስብሶ ይቀራል ትላለህ እንጂ ይነሳል አትለኝምና፣ አንድም ከሰው ሹመት ሽልማት ትሻለህና እንጂ እግዚአብሔር የሚወርስህን ክብር አትሻምና ሲለው ነው። በተመሳሳይ ሁኔታ ጌታን ምድራዊ መሲህ አድርገው በማሰብ ቀኝ ጌትነትንና ግራ ጌትነትን በእናታቸው በኩል የለመኑት የዘብዴዎስ ልጆች ያዕቆብና ዮሐንስ በማይገባ ስዕለታቸው ተግሣጽ አግኝቷቸዋል። በማቴዎስ ወንጌል በምዕራፍ 20 ቁጥር 20 እስከ 28። ወደ ቀደመ ነገራችን እንመለስና በልጆቹ ዝማሬ ላይ አጋፋሪ የተባለው መልአከ ምክሩ ለልዑል የሆነው ሊቀ መላእክት ቅዱስ ሚካኤል ነው። ጭስ፣ ደመና፣ ድግስ፣ መና፣ ድንክ አልጋ የተባለችውም ማርና ወተት የምታፈሰው የተስፋይቱ ምድረ ከነዓን ናት። ኦሪት ዘፍጥረት ምዕራፍ 12 ቁጥር 7፣ ኦሪት ዘጸአት ምዕራፍ 3 ቁጥር 8 እንደተቀመጠው ይህም በ40 ዓመቱ የእስራኤል ዘሥጋ ጉዞ መጋቤ ብሉይ ቅዱስ ሚካኤል ከክፋት እየቀደመ ቀንን ቀን በአምደ ደመና ሌሊት ሌሊት በአምደ እሳት እየመራ በደመና አይበት ቋጥሮ መና አውርዶ እያበላ ውሃ ከጭንጫ አፍልቆ እያጠጣ ምድረ ርስትን እንዳወረሳቸው ያመለክታል። በዘጸአት ምዕራፍ 23 ቁጥር 20 እንደዚሁም ምዕራፍ 14 ቁጥር 19 እስከ 20 ላይ እናገኘዋለን። እንደዚሁም በተጨማሪ ምዕራፍ 16 በዚሁ ዘጸአት ላይ ቁጥር 13 እስከ 36፣ እዚሁ ዘጸአት ላይ ምዕራፍ 17 ቁጥር 1 እስከ 7። ያቺ ድንክ አልጋ አመለኛ አላንድ ሰው አታስተኛ መባሉም በክፉ ወሬ፣ በመጎምጀት፣ በአምልኮተ ጣዖት፣ በዝሙት፣ በሐሜት፣ በማንጎራጎር ምክንያት ከምድረ ግብጽ የባርነት ቤት ከወጡት ከግማሽ ሚሊየን በላይ ወይም 600,000 ያህል እስራኤላውያን መካከል ለምድረ ርስት ሳይበቁ ሊቀ ነቢያት ሙሴም ሳይቀር በሲናይ በረሃ መቀሰፋቸውንና መሞታቸውን በእግዚአብሔር ጥበቃና መግቦት እምነታቸውን ያሳረፉት የዮፎኒ ልጆች ካሌብና የነዌ ልጅ ኢያሱ ብቻ ቅድስት ሀገርን መውረሳቸውን ይተረጉማል። ኦሪት ዘኍልቍ ምዕራፍ 14 ቁጥር 26 እስከ 30 እና 38 ላይ ይህን በመልአክ እጅ የተነገረውን መግቦተ እግዚአብሔር የሚያዘምሩት ልጆች በቅዱሳን ሐዋርያት ታሪክን ከምስጢር ያስተባበረው ዜማቸው በቃለ ስብከታቸው ከየቤቱ የሚያሰጣቸው ሙልሙል ዳቦ ወይም ህብስት ጌታችን በማቴዎስ 10 ምዕራፍ 5 እስከ 11 የእስራኤል ቤት ወደሚሆኑት በጎች ሂዱ መንግሥተ ሰማያት ቀርባለችና በሏቸው፣ ስበኩ፣ ወርቅ ወይም ብር ወይም ናስ በመቀነታቸው ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና ሲል ለስብከተ ወንጌል የሰጣቸውን መመሪያ ያዘክራል።
እንደሚታወቀው እናቶች ለዚህ በዓል የሚሆን ዳቦ ለመጋገር የሚከበረው በዳቦ ነውና ስንዴያቸውን ሲያጥቡ፣ ሲፈትጉ፣ ሲያስፈጩ ይሰነብታሉ። በበዓሉ ዋዜማም የሰፈሩት ሕፃናት ከላይ በተገለጠው መልክ ሲጨፍሩ እናቶች ካዘጋጁት ሙልሙል ዳቦ እያነሱ ውስጣቸው ጭፈራው ሲያበቃም ሙልሙል ዳቧቸውን እየገመጡ ሲጫወቱ ይውላሉ። በተጨማሪም የቡሄ ዕለት ለዘመድ ለአዝማድ እያንዳንዱ ቤተሰብ በልጆቹ ልክ ዳቦ ይሰጣል። ለክርስትና ልጅ፣ ለጡት ልጅ፣ ለአማች ልጅ ስም ራት በየቅርብ ወይም ደግሞ ይቅርታ ለአማች ልጅ ለምራት በየቅርብ እውቂያ ላለውም ሁሉ የቡሄ ዳቦ ይላካል። ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክም ላይ እንደተቀመጠው አስቀድመን እንደገለጥነው ይህ የብርሃነ መለኮት በዓል በቤተ ክርስቲያናችን የአብነት ትምህርት ቤት ያሉ ደቀ መዛሙርት በዓለም ጭምር ነው። እንዲያውም ሊቃውንተ ቤተ ክርስቲያን የደብረ ታቦርን በዓል የተሜ ወይም የተማሪ ዝክር እያሉ ይጠሩታል። ይህ ያለ ምክንያት አይደለም። እንደሚታወቀው ጥንታዊው የአብነት ወይም ቆሎ ተማሪ የድንቁርናን ጨለማ በእውቀት ብርሃን የሚያርቀው፣ ምስጢርን የሚያገምረው ወይም የሚያደላድለው፣ የትውልድ አገሩን ትቶ ወንዝ ተሻግሮ ከውሻ ተከላክሎ ቁራሽ እንጀራ ለምኖ ደበሉና ማቅ ለብሶ ተርቦ ተጠምቶ አይመስሉ መስሎ ቀይ የነበረው ጠቁሮ ጽዋቶ መከራን ሁሉ ታግሶ ነበረ። እንዲህም ስለሆነ የመናኞች ፊታውራሪ የቤተ ክርስቲያን መሪ ሲሆኑ ማቄን ጨርቄን ሳይሉ ከወገንና ከዘመድ ሳይሰናበቱ ለቤተ ክርስቲያን ትምህርት የፈቃድ ስደተኛ የሆኑት ደቀ መዛሙርት እናትና አባታቸውን ስራቸውንና ሀብታቸውን ጥለው መድኃኔ ዓለም ክርስቶስ በእግር በተከተሉት በግብር በመሰሉት ቅዱሳን ሐዋርያት በዮሐንስ ወንጌል ምዕራፍ 6 ቁጥር 69 67 እስከ 69፣ በሉቃስ ወንጌል ምዕራፍ 6 ከ13 እስከ 19 ይመሰላሉ። በዓሉንም መዘከራቸው ጌታ በታቦር ተራራ ላይ ክብረ መንግስቱን ብርሃነ መለኮቱን ለሶስት የምስጢር ደቀ መዛሙርት በተከስቶ ወይም በግልጥ ለተቀሩት ለስምንቱ ሐዋርያት በትንቢተ ኢሳይያስ ምዕራፍ 26 ቁጥር 10 ላይ ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም የእግዚአብሔርንም ግርማ አያይም በተባለው መሰረት የአስቆሮቱ ይሁዳን አሳልፎ የሚሰጠው ነውና እርሱን አይጨምርም። በጸጋ እንደገለጠላቸው ለእነርሱም የጽዋትወ ዜማን የቅኔና የመጽሐፍትን ምስጢር እንዲገልጥላቸው ቀለም እምቢ እንዳይላቸው ባሰቡት ሰዓት ተምረው ለሀገራቸው ለቤተ ክርስቲያናቸው እንዲበቁ ወጥተው እንዳይቀሩ በማመን ነው። እግረ መንገዳችንንም ከአራቱ ቤተ ጉባኤያት ቅኔ የተጀመረው በአምስተኛው መቶ ክፍለ ዘመን ወይም 100 ዓመተ ምህረት በቅዱስ ያሬድ ጊዜ ይሁን እንጂ ግጥም ገጥሞ ምስጢርን ረቀቅ አድርጎ ሰሙንና ወርቁን ለይቶ መቀኘት የመጣው በ1408 ዓመተ ምህረት በነበረው ዮሐንስ ገብላዊ ወይም ዘፍልሱፍ በሚባለው ሊቅ ነው። ይህ ሊቅ አገባቡን ጨምሮ የቅኔን ምስጢር ለማግኘት ሱባኤ ገብቶ በመንፈስ ቅዱስ የተገለጠለት የአፄ ይኩኖ አምላክ ከተማ በነበረችውና በአማራ ሳይንትና በቦረና መካከል በምትገኘው በደብረ ታቦር መሃል መሆኑን ለማስታወስ እንወዳለን። በሊቀ ማእምራን ዕንባቆም ቃለ ወልድ ስለ ቅኔ ትምህርትና ስለ ጥቅሙ ለሶስተኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ የቀረበ። ስለሆነም አከባበሩም በሁሉም ቤተ ጉባኤያት የሚዘከር ቢሆንም የአከባበሩ ሁኔታ ቅድመ ዝግጅት ግን ከቦታ ቦታ መጠነኛ ልዩነት ይታይበታል። በደቡብ ጎንደር የአንዳቤት ወይም ስማዳ እንዲሁም በምዕራብ ጎጃም አካባቢ ተማሪው የሚያስተዳድረው የቡድን አለቃ አለው። በአለቃውም በኩል ያዋጣል ወይም ገበሬው ዘር በሚዘራበት ወቅት ተንስኢነ ዘወንጌለ ቃላት ወይም የወንጌል ቃል ተጫውተን መጣን በሚል የቸብቸቦ ዜማ እየዞሩ በእንተ ስማ ለማርያም ስለ ደብረ ታቦር ብሎ ሲሉ ባህሉ ይታወቃልና ጌሾ፣ ስንዴ፣ ገብስ፣ ባቄላ የመሳሰሉት በገፍ ይሰጣቸዋል። ከዚህ ሁሉ ጋር ተማሪዎቹ በህብረት ሆነው የአርሶ አደሩን ማሳ አረም አርመው ቁፋሮ ቆፍረው የጠላና የዳቦ እህል በጋን ጠላ የቻለም ገንዘብ ይሰጣቸዋል። በአንዳንድ ቀበሌም ቀጣሪዎቹ ራሳቸው የጉልበታቸውን ዋጋ በበዓሉ ዕለት የሚያስፈልገውን ሁሉ በየቤታቸው አዘጋጅተው ይዘው እንደሚመጡላቸው ቃል ይገቡላቸዋል። ብዙውን ጊዜ ግን ጠላውን የሚጠምቀው፣ ቆሎንም የሚቆላው፣ ንፍሮውንም የሚቀቅለው፣ ዳቦውን እንደ አነባበሩ አድርጎ የሚያዘጋጀው ተማሪው ራሱ ነው። ጠላውን ለመጥመቅ ለመበለቶች የሚሰጡ ቢኖሩም የጉልበት ስራውን የሚሰሩት ግን ተማሪዎቹ ናቸው። በዋድላና በአማራ ሳይንት አካባቢ ለበዓሉ የሚታሰበው ከጥር ወር ጀምሮ ነው። ከጥር ወር በኋላ ወደ ቤተ ጉባኤው የሚገባ እንግዳ ተማሪ ተሜ እንዴት ነህ? ትከርማለህ? ደብረ ታቦርን ትከርማለህን? ተብሎ በተማሪዎች የቡድን አለቃ ይጠየቃል። የሚከርምና ደብረ ታቦርን የሚዘክር ከሆነ መንደር ይስጡኝ ብሎ ለአለቃው ያመለክታል። አለቃውም ለመምህሩ አያገሌ መንደር ይሰጠኝ ብሏል ብሎ ይጠይቅለታል። መምህሩም የተማሪውን ሁኔታ አስጠይቀው ወይም ደግሞ አይነ ስውርና የአካል ጉዳተኛ ፈሪና ደፋር መሆን አለመሆኑን መርምረው መንደሩን ወይም ደግሞ ቅፈፉን ነው የሚለው ይፈቅዱለታል። በተደለደለበት መንደር እየዞረም የደብረ ታቦር በዓል አለብኝና የቆሎ፣ የጠላ፣ የዳቦ እንዲችሉኝ ብሎ ያስታውቃል። እነርሱም በሚችሉት መጠን ቃል ይገቡለታል። መንደር ሳይደለደል የቆየ ተማሪ እንኳን ቢኖር ከሰኔ እስከ ነሐሴ የሚደርስ የበልግ አዝመራ ወዳለበት ወደ ደጋው አገር ለ4ና ለ5 ሰዓታት በእግሩ ተጉዞ ሲለምን ከአውድማው እየታፈሰ ለበዓሉ ብቻ ሳይሆን ለሌላም ጊዜ የሚተርፍ ቀለብ ይዞ ይመለሳል። የሐዋርያቱን የቅዱስ ጴጥሮስን፣ የቅዱስ ያዕቆብንና የቅዱስ ዮሐንስን ስም እያነሱ ሆያ ሆዬ ብለው ለበዓሉ የሚያስፈልገውን የሚሰበስቡም አሉ። በዓሉ ሲቃረብ ተማሪው በምድብ በምድብ ሆኖ ስራ ይከፋፈላሉ። ጠላ በመጥመቅ፣ ንፍሮ በመቀቀል ከእንደገና ቆሎ በመቁላት ዳቦ በመጋገር በደብረ አባይ ደብረ ታቦርን ዘክራለሁ ብሎ ቃል ተገባ በኋላ በራሱ ጉዳይ ለመሰናበት የተነሳ ተማሪ አነ እገሌ ይዝክሩ ወይም ደግሞ እነገሌ ይዘክሩልኝ ብሎ ለማህበሩ ተናግሮ የድርሻውን ሰጥቶ ካልሄደ ማህበረ ደቀ መዛሙርቱ ያዝኑበታል። በመርጦ ለማርያም የሆነ እንደሆነ ትምህርት ቤቱ ከተማ አካባቢ ስለሆነ ተማሪዎቹ የቀረውን በራሳቸው እያዘጋጁ ጠላ የመጥመቁን ተግባር ግን ከባለሙያ ከልባም ሴት ወይም ጥሩ ጠማቂ ጋር ውል ይገባሉ። ለመጠጡ ማማርም ሆነ መበላሸት ተማሪው ተመስጋኝም ተወቃሽም ስለሆነ ገና ከድፍድፍ ጀምሮ እየቀመሰ ያስጠምቃል። በይፋ ባይነገርም እንኳን የደብረ ታቦር በዓል የደቀ መዛሙርት የተማሪዎች ዝክር መሆኑን ጡት የምትጠባ ሕፃን እንኳን ታውቃለች ስለሚባል ዛሬ የተሜ ዝክር ነው እያሉ የደብረ ታቦር በዓል ዕለት ለማስደሰት ወደ ቤተ ክርስቲያን የሚመጡ ምዕመናን መሰብሰባቸው አይቀርም። የገጠር ቤተ ክርስቲያን እስከ 6 እና 7 ደጅ ሰላም ያለው ነውና ምዕመኑ በየሰንበቴው ማህበር ተከፋፍሎ በየማዕረጉ እንዲቀመጥ ይደረጋል። አሊያም በመንደሩ የሚዘከራቸው ተማሪዎች ስለሚለይ እነርሱ በሚያስተናግዱበት ምድብ ይገባል። አስተባባሪው ወይም አስቀማጩ ተማሪው ብቻ ነው። አንዳንድ ምዕመናን አዘውትረው ለሚዘክሩት ተማሪ ቡሄህ ነው እያሉ የዕለቱ ዕለት የሚያበረክቱ አሉ። መስተንግዶም ይቀጥላል። በነገራችን ላይ ለመስተንግዶ የሚያስፈልጉ ዕቃዎች ጭምር ነው ተማሪው ከምዕመኑ የሚጥንትን የሚለው እንግዲህ ያው የሚዋሰው ለማለት ነው። የሚዘከረውንም ብቻ ሳይሆን ለዝክር የሚያገለግሉ ዕቃዎችን እንግዲህ ከምዕመኑ ነው የሚዋሰው ይሄ ተማሪ። የዝክሩ ሂደት እንደተጠናቀቀ ከምዕመናን መካከል ያሉ ሽማግሌዎች ተነስተው ምርቃቱን ያሽጎደጉዱታል። ካህናቱም ዕለቱን በተመለከተ ትምህርታቸውና ቡራኪያቸው ያሳርጉታል። በመጨረሻው ለበዓሉ ዝግጅት ልዩ አስተዋጽኦ ላደረጉ ምዕመናን ወደ ማታ ላይ ወደ ቤተ ጉባኤ እንዲመጡ ልዩ ጥሪ ይደረጋል። በዚህም መስተንግዶ እየተካሄደ ድጓ የሚያውቀው ያዜማል፣ አቋቋም የሚያውቀው በከበሮ፣ በጸናጽል፣ በመቋሚያ ይዘምራል፣ ይወርባል። ቅኔም የሚያውቀው ከመምህራኑ ጀምሮ እንደ ችሎታቸው መጠን በዓሉን የተመለከቱ ቅኔዎችን ያበረክታሉ። በዓሉ እንዲህ በአንድ ቀን ብቻ የሚካተት ሳይሆን እንደ ዝግጅቱ መጠን ከ3 እስከ 8 ቀናት ይቆያል። በእነዚህ ቀናት እያንዳንዱ ተማሪ ለቡሄ ተብሎ ከመጣለት ህብስት ሳይሰስት እየተካፈለ ይቃመሳል። እንዲያውም ስስት እንዳይኖር በዚህ ሰሞን የሚሰጠው ትምህርት የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 11 ላይ የተዘረዘረው በንፍገታቸው የተቆጡት የሐናንያና የሚስቱ የሲጳራ ታሪክ ላይ የተመሰረተ ነው። ይህም በዓሉ በዘመነ ሐዋርያት የነበረውን የፍቅር ማዕድ ወይም አጋፔ ያስታውሰናል። በመሆኑም የቅኔው ተማሪ የዜማውን፣ የዜማውም ተማሪ ያቋቋሙን፣ ያቋቋሙም ተማሪ የቅኔውን ዛሬ እኛ ጋር እንድትመጡ እየተባባሉ ይገባበዛሉ። መምህራንም ድግሱ እስካለቀ ድረስ በየግብዣው ላይ እየተገኙ ትምህርትና ቡራኬ ሲሰጡ ይሰነብታሉ። በአጠቃላይ ደብረ ታቦር ቡሄ በተመጽዋችነቱ ወይም በተዘካሪነቱ የሚታወቀው ተማሪ በፈንታው የሚዘከርበት፣ የተማሪ ክብሩ የሚገለጥበት፣ ለዕለቱ የሚፈጸምበት ተናፋቂ የደቀ መዝሙር በዓል ነው። ይኸውም እስከ ዛሬ ድረስ በመንፈሳዊ ትምህርት ቤቶች የሚሰራበት ነባር ትውፊታችን ነው። ከልዩ ልዩ ሊቃውንተ ቤተ ክርስቲያን የቃል አስረጂዎች የተገኙ ቢሆኑም የዚህ ጽሑፍ አቅራቢም በታዘዘው መጠን በከተሞች በተለይም በአዲስ አበባ ከተማ በሚገኙ አድባራትና ገዳማት መካከል ለፍልሰታ፣ ለማርያም ጾም፣ ለማስቀደስ ከሚመጡ ምዕመናንና ከገዳሙ ነዋሪዎችን በተገኘ ተዋጽኦ ወይም የቡሄ ወይም የደብረ ታቦር በዓል በድምቀት የሚከበረው በምስካየ ኅዙናን መድኃኔ ዓለም ገዳምና በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን በውስጣቸውም በሚገኙ የሰንበት ትምህርት ቤቶች፣ የአብነት ትምህርት ቤት ተማሪዎችም ጭምር እንዳለ ሆኖ በብዙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አካባቢ በሚገኙም አስተምህሮዎች የሚደረጉ ድርጊቶችም ላይ ለአብነት በመጥቀስ ነው። እንደ እውነቱ ከሆነ ዛሬ ዛሬ በተለይ በከተሞቻችን በገጠሩም ቢሆን የቡሄ በዓልን የሚያከብሩ ብዙ ልጆች የበዓሉን ጥንተ ታሪክና የአከባበር ዘይቤ አያውቁትም ማለት ብቻ ሳይሆን የሳንቲም ማትረፊያ አድርገውታል ለማለት ያስደፍራል። ለጭፈራው የሚጠቀሙበት ከንቱ ውዳሴ በስብሐተ እግዚአብሔርና ከበዓሉ ታሪክ ጋር ግጥም ካለመሆኑም በላይ ታዋቂ ስፖርተኞችን፣ ድምፃውያን፣ የፊልም ተዋንያን ወዘተ ስሞች እየጠቀሱ የሚያሞግሱበት ነው። አንዳንዴም ከሰጡን እንረዳ ከነሱን እናርዳ እንዲሉ ስድብ፣ እርግማንና ዘለፋ የሚያከብሩበትም አሉ። የፈረንጆቹንም ችቦ fireworks እያቀጣጠሉ በየመንገዳቸው ጫማ፣ የዕቃ መያዣና የአንገት ቦርሳ እንዲሁም ኪስ ውስጥ በመጨመር የሚያውኩም አይጠፉም። ይህ ጭፈራና ሁካታ ከበዓሉ ትክክለኛ ቀን በፊትና በኋላም የሚጀምርና የሚቀጥል ነው። ይህ ሁሉ ከትውፊታችን ውጪ መሆኑ እሙን ነው። እንግዲህ መቼም ያልዘሩትን ማጨድ አይቻልም። በከተሜዎች ደቂቃን ላይ ለማማረርም ሕሊናዊ ወይም ሞራላዊ መሰረት ያለን አይመስለኝም። እኛስ? እናም የበዓሉ ጥንተ ታሪክ ወይም ዝክረ ነገር ወደ ትዝታ ከመለወጡ በፊት የአጥቢያ አብያተ ክርስቲያናት ሰበካ መንፈሳዊ ጉባኤያትና ሰንበት ትምህርት ቤቶች በአንዳንድ አድባራትና ገዳማት ከሚታዩ መልካም ተሞክሮዎች ወይም ልምዶች ተመልክተው እነርሱም እንዳሉባት ተጨባጭ ሁኔታ አቅም በዓሉ ስርዓቱንና ትውፊቱን በጠበቀ መልኩ እንዲከበር የሚያስተባብሩበት ጥረት ቢኖር ማህሌታዊ ቅዱስ ያሬድም ለባኩከ ማህሌታዊ ቅዱስ ያሬድ ለባኩከ በደብር በቅድመ ሙሴ ወኤልያስ ነቢያት ምእመናኒከ በታማኞችህ ነቢያት በሙሴና በኤልያስ ፊት በተራራ ወይም በቤተ ክርስቲያን አመሰገንኩህ እንዳለ የግጥምና የዜማ መድረስ ዝንባሌ ወይም ክሂል ያላቸው ምዕመናንና በዘርፉ የደከሙ ሊቃውንተ ቤተ ክርስቲያን በበዓሉ ዙሪያ ዜማዎችን እያዘጋጁ በመመደባቸው ወይም በመመስረታቸው የቤተ ክርስቲያኑ የዜማ ስርዓት በጠበቀ መልኩ ቢዘምሩና ቢያዘምሩ፣ በድምፅ በምስልና በጽሑፍ የህትመት ውጤቶች ቢያሰራጩ ከቤተ ክርስቲያን ተቋማዊና ከሊቃውንቱ ሙያዊ ጥረት ጋር የበዓሉን ትውፊታዊ የአፈጻጸም ስርዓት ከመጠበቅና የወላጆች ቤተሰባዊ ኃላፊነት በአከባበሩ ረገድ አሁን የሚስተዋለውን የሥነ ምግባር ጉድለት ከመሙላት አኳያ ያለው ይዛችሁ ኑ ብቻውን ወይም ደግሞ ያለውን ድርሻ የማይናቅ ነው። ወደ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ፣ ብቻችሁን አትምጡ። ብቻችሁን ከመጣችሁ ልጆቻችሁ ወደ ሌላ ይሄዳሉ። ብፁዕ አቡነ ጎርጎርዮስ ካልዕ እንደተናገሩት። ከተገለጡትም የመፍትሄ ሐሳቦች አንጻር በዓሉ ነባር የቤተ ክርስቲያን ትውፊት ቢሆንም በአከባበር ረገድ ግን በተወሰኑ የአገሪቱ አካባቢዎች ብቻ የተወሰነና በአመዛኙም ባህላዊ መልክ ብቻ ያለው በባህላዊ ገጽታውና ስሙ የዳበረ መስሎ ይታያልና ከጌታችን ከዘጠኙ አበይት በዓላት አንዱ የሆነው ይህ የብርሃን በዓል ቤተ ክርስቲያናችን ወይም ምዕመናን በክርስቶስ ባሉበት ስፍራ ሁሉ የሚዘከርበት ሁኔታ ቢኖር መልካም ነው። ከመንግስታዊና ከግል የሥራ ተቋማት የሥራ ገበታ ተወግደን ወይም ታቅበን በዕለቱ እንድናርፍ የቀን መቁጠሪያ ካሌንደር ላይ ቀኑ ቀልሞ ብሔራዊ በዓል ሆኖ ባናየውም በሩቅም በቅርብም በተናጠልም በጋራም በያለንበት ትኩረት ልንሰጠው ይገባል። ይህንንም ያህል ካለን ታዲያ ወደ መሰነባበቻው ስንሄድ የቡሄ መዝሙር ወይም ግጥም እሱን በማስታወስ ይሆናል። ይህንንም ግጥም የቅዱሳን ነቢያት የቅዱሳን ሐዋርያት አምላክ የበዓሉን መንፈሳዊ ይዘት ጠብቀን በማክበር በበረከቱ እንዲያትረፈርፈን ቅዱስ ፈቃዱ ይሁንልን። ሆያ ሆዬ ሆያ ሆዬ ሆይ የእኛ ጌታ መድኃኔ ዓለም እባክህ ስጠን ፍቅር ሰላም። ሆያ ሆዬ ገና ሆያ ሆዬ ዝና በእምነት እንጽና። በደብረ ታቦር ሆ የተገለጠው የሁሉ ጌታ ሆ መድኃኔ ዓለም ነው። ብርሃን ታየ ሆ በተራራ ላይ ጌታ ፈጣሪ ሆ የሁሉ ሲሳይ። ያው አዝማች አለው ያዕቆብ ዮሐንስ ሆ እንዲሁም ጴጥሮስ አምላክን አዩት ሆ ሙሴ ኤልያስ። አባቱ አለ ሆ ልጄን ስሙት ቃሌ ነውና ሆ የወለድኩት። ታማልዳለች ሆ ድንግል ማርያም አይጠራጠር ሆ ይመን ዓለም። ጻድቃን ቅዱሳን ሆ ያማልዳሉ ፍጥረትህን ማር ሆ አድን እያሉ። ኢትዮጵያውያን ሆ ታሪክ ያላችሁ ባህላችሁን ያዙ ሆ አጥብቃችሁ፣ ችቦን አብሩት ሆ እንደ አባቶቻችሁ ምስጢር ስላለው ሆ ደስ ይበላችሁ። ለድንግል ማርያም ሆ አስራት የሆንሽ ጻድቃን ቅዱሳን ሆ የሞላብሽ በረከታቸው ሆ ያደረብሽ ሁሌም እንግዶች ሆ የሚያርፉብሽ ሀገረ እግዚአብሔር ሆ ኢትዮጵያ ነሽ። ለሐዋርያት ሆ የላከው መንፈስ ዛሬም ለኢትዮጵያ ሆ ጸጋውን ይዳርስ።
ጸጋው ይዳረስ። በበጎ ምግባር ሆ እንድንታደስ፣ በቅን ልቦና ሆ በጥሩ መንፈስ የአምላክ በረከት ሆ ለሁላችን ይድረስ። አዝማች አለው። ዓመት አውደ ዓመት ድገምና ዓመት ድገምና ኢትዮጵያ እንድታገኝ ድገምና ሰላም አንድነት ድገምና ገበሬም እንዲያገኝ ፍሬ በረከት። ክበር በምግባር ጽና በእምነት በነፍስ እንዳትሞት። አነሳስቶ ላስጀመረን አስፈጽሞ አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑለ ባሕርይ ቅዱስ እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለሱ ይሁን። ባነሳው ባጎደልኩ ባነጠፍኩ ቅዱስ አምላካችን በቅዱሳን በአፈ መላእክቱ ያሳርምልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።